ሉክስ ፕሮፐርቲስ ውበትና ዘመናዊነትን እየተላበሰች በመጣችው አዲስ አበባችን እምብርት ከወዳጅነት ፓርክ ፊት ለፊት ቅንጡ መኖሪያ አፓርትመንት ቤቶችን በትጋት በመገንባት ላይ ይገኛል። አረ ሌላም አለ። ዴሉክስ ፕሮፐርቲስ በአዲሱ site ከቦሌ ኤርፖርት 1 ደቂቃ ተጉዘው ቤቶ ከሚገቡበት ከሰላም ሲቲ ሞል አጠገብ የአፓርትመንት ቤቶች ሽያጭ መጀመሩ ስንገልጽ በደስታ ነው። በቀላል የአከፋፈል ሁኔታና በተለይ ለዲያስፖራ ከተመቻቸ የባንክ ብድር አማራጭ እንዲሁም ከልዩ የበዓል ቅናሽ ጋር እንጠብቆታለን።
መልካም በዓል።
ዴሉክስ ፕሮፐርቲስ፣ የሚገባውት ዘመናዊነት።
ጤና ይስጥልን አድማጮች፣ ይህ አዋዜ ልዩ ላልሰማችሁ ነው። ከመረጃዎቹ ጋር አብርሃም መኳንንት ነኝ። ሩሲያ ሁለት ትልልቅ ጥቃቶችን ልትፈጽምብን በዝግጅት ላይ ነች ሲሉ ፕሬዝዳንት ዘለንስኪ ተናገሩ። ዘለንስኪ ሞስኮ የኔቶ አባል ሀገራትን የአየር ክልል የጣሰችው ያለውን ዝግጁነት ለመፈተንና ለመረዳት ነው ብለዋል። በተጨማሪም ዘለንስኪ በጣም ግልጽ የሆነ መልእክት ለፕሬዝዳንት ትራምፕ ማስተላለፋቸውም ታውቋል። ምን አስተላለፉ? ጉዳዩን ይዘነዋል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ በየትም ይሁን በየት እስራኤል በሐማስ መሪዎች ላይ ጥቃት መፈጸሟን እንደምትቀጥል ገለጹ። ኢትዮጵያ በሱዳን እየተካሄደ ባለው ግጭት ምክንያት ከቀያቸው የተፈናቀሉ ከ76 ሺህ በላይ ስደተኞችን ይዛለች ተባለ። የኢትዮጵያ አየር መንገድ የሴት አውሮፕላን አብራሪዎች ቁጥር 80 ደርሷል ብሏል። ሁሉንም ጉዳዮች በዝርዝር እናስደምጣችኋለን። አብራችሁን ቆዩም። ኢትዮጵያ በሱዳን እየተካሄደ ባለው ግጭት ምክንያት ከቀያቸው የተፈናቀሉ ከ76 ሺህ በላይ ስደተኞችን ተቀብላለች ሲል የመንግስታቱ ድርጅት ይፋ አደረገ። ኢትዮጵያን በሱዳን እየተካሄደ የሚገኘውን ግጭት በመሸሽ ከቀያቸው የተፈናቀሉ በሺዎች የሚቆጠሩ ስደተኞችን መቀበሏን ቀጥላለች ሲል የመንግስታቱ ድርጅት የስደተኞች ከፍተኛ ኮሚሽን አስታውቋል። ከሱዳን ወደ ኢትዮጵያ ከገቡት ስደተኞች መካከልም የሱዳን ዜጎች፣ ኢትዮጵያውያን ስደተኞች እንዲሁም ዓለም አቀፍ ከለላን የሚሹ ሌሎች ሰዎች ይገኙበታል ብሏል። ኮሚሽኑ ከሱዳን ወደ ኢትዮጵያ የሚደረገው የስደተኞች እንቅስቃሴ በሚል ማክሰኞ መስከረም 6 ባወጣው ሪፖርት በሱዳን ግጭት ከተቀሰቀሰበት ከሚያዝያ 2015 አንስቶ እስከ ነሐሴ 2017 ባለው ጊዜ ውስጥ በድምሩ 76,052 ዓለም አቀፍ ከለላ የሚያስፈልጋቸው ስደተኞች ወደ ኢትዮጵያ መግባታቸውን ገልጿል። ሪፖርቱ አክሎም በ2017 ዓ.ም ብቻ ኢትዮጵያ የገቡ ስደተኞች ቁጥር 8268 መድረሱን ጠቁሟል። በአጠቃላይ ኢትዮጵያ ገብተዋል ከተባሉ 76,052 ስደተኞች መካከልም 45,118 ሱዳናውያን ሲሆኑ 20,226 ኢትዮጵያውያን፣ 8284 ኤርትራውያንና 2424 የሚሆኑት ደግሞ የሌሎች ሀገራት ዜጎች ናቸው ተብሏል። የስደተኞችና ከስደት ተመላሾች አገልግሎት ከተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን ጋር በመተባበር በኢትዮ ሱዳን ድንበር ባሉ የመግቢያ ቦታዎች ላይ አዲስ የሚገቡ ስደተኞችን የማጣራትና የመመዝገብ ስራ መቀጠሉም ተመላክቷል። የኢትዮጵያ አየር መንገድ የሴት አውሮፕላን አብራሪዎች ቁጥር 80 ደርሷል አለ። ከሴት አውሮፕላን አብራሪዎች በተጨማሪ በማኔጅመንት ደረጃ ያሉ የሴት ሰራተኞች ብዛትም ከ700 አልፏል ማለቱ ተሰምቷል። በአየር መንገዱ ቴክኒሻንነት ሙያ እያገለገሉ ያሉ ሴቶች ቁጥርም 175 እንደሆነ ተገልጿል። ተቋሙ በተለያዩ ደረጃዎች ሴቶችን አካቶ መስራቱም እንደ አንድ ስኬት የሚያየው እንደሆነ ተናግሯል። በዚህም በተለያዩ ጊዜያት ሙሉ በሙሉ በሴቶች ብቻ የሚደረጉ በረራዎችን ማከናወኑንም አንስቷል። በዚህ ሰዓት የአየር መንገዱ የሙሉ ሰዓት ሰራተኞች ቁጥርም ከ19 ሺህ በልጧል ተብሏል። አሁን በስራ ላይ ያሉ 145 አውሮፕላኖች አሉኝ ያለው አየር መንገዱ በትዕዛዝ ላይ ሆኖ በተለያየ ጊዜ ሊረከባቸው የሚጠባበቃቸው ደግሞ ከ100 በላይ ናቸው ማለቱን ከሸገር ሬዲዮ ዘገባ ላይ ተመልክተናል። የኢትዮጵያ አየር መንገድ በየጊዜው መዳረሻዎቹን እያሰፋ እንደሆነና በዚህ ወቅት በዓለም አቀፍ ደረጃ 140 እንዲሁም በሀገር ውስጥ 23 መዳረሻዎች እንደደረሰም ተናግሯል። ከሀገር ውስጥ መዳረሻዎቹ ውስጥም በጸጥታ ችግር ምክንያት በረራ ያቆመባቸው የሀገር ውስጥ መዳረሻዎች እንዳሉትም ተሰምቷል። ወደ ውጭ መረጃዎቻችን እናልፋለን። ሩሲያ ሁለት ትልልቅ ጥቃቶችን ልትፈጽምብን በዝግጅት ላይ ነች ሲሉ ፕሬዝዳንት ዘለንስኪ ተናገሩ። የዩክሬኑ ፕሬዝዳንት ዘለንስኪ ከስካይ ኒውስ ጋር ባደረጉት ቃለ ምልልስ ቭላዲሚር ፑቲን በያዝነው ዓመት ማብቂያ ላይ መላውን የዶንባስ ግዛት የመቆጣጠር እቅድ እንዳለው ለአሜሪካ ባለስልጣናት ተናግሯል ብለዋል። ሩሲያ ይህንን ግዛት ለመቆጣጠር ሶስት ጊዜ ሞክራ እንዳልተሳካላትም ፕሬዝዳንቱ አስታውሰዋል። በእነዚህ ሙከራዎች በሰው ኃይልም ሆነ በጦር መሳሪያ ከፍተኛ ኪሳራ ስለደረሰባቸው እቅዳቸውን ማሳካት ሳይችሉ ቀርተዋል ብለዋል። ይሁንና አሁንም ዶንባስን ሙሉ በሙሉ የመያዝ ውጥን አላቸው ብለው ዘለንስኪ ሩሲያውያን የሰው ኃይላቸውን መልሰው አደራጅተውና እንደገና አስታጥቀው አዲስ ሙከራ ለማድረግ በዝግጅት ላይ መሆናቸውን አብራርቷል። በአካባቢው እየመጣ ባለው ክረምት ላይ ሁለት ትልልቅ የሚባሉ ጥቃቶችን ለመፈጸም ሀሳብ እንዳላቸው ጠቁመው በቂ የጦር መሳሪያና የፋይናንስ ድጋፍ ከተደረገላቸው እነዚህን ጥቃቶች እንደሚመክቱ አክለዋል። በተመሳሳይ ፕሬዝዳንት ዘለንስኪ የዩክሬኑን ጦርነት ለመቋጨት የትራምፕን ግልጽ የሆነ አቋማቸውን ማወቅ እንደሚፈልጉ አስታወቁ። ዘለንስኪ ፕሬዝዳንት ትራምፕ በግል ጥረት እያደረጉ መሆናቸውን አንስተው አሁን ግን አዲስ ማዕቀብ በሩሲያ ላይ እንዲጣልና ለዩክሬንም የደህንነት መተማመኛ እንዲሰጣት ጠይቋል። ፑቲንን ለማስቆም እንዲሁም ጦርነቱን ለመቋጨት ትራምፕ ግልጽ ያለ አቋም እንዲወስዱ መጠየቃቸውም ተዘግቧል። ዘለንስኪ ጦርነቱ የሚቆምበት ብቸኛው መንገድ የደህንነት መተማመኛ መስጠት ነው ብለው ይህ ደግሞ የሚሆነው ትራምፕ ሲፈቅዱ ነው ብለዋል። ዘለንስኪ ጦርነቱን ከማብቃታችን በፊት ሁሉንም የስምምነቶች document ማየት አለብኝም ብለዋል። ይህ የስምምነት document በአሜሪካና በአጋር የአውሮፓ አገራት የሚደገፍ ነው። ይህ እንዲሆን ደግሞ የትራምፕ ግልጽ አቋም ያስፈልጋል ማለታቸውን የተሰማው። ዘለንስኪ ትራምፕ በፑቲን ላይ ጫና እያሳደሩ ነው ብለው እንደማያምኑ ገልጸው ፑቲንን በዚህ መንገድ መያዝ አይቻልም በማለትም ገልጸዋል። የአሜሪካ መሪዎች ፑቲንን ለማስቆም ጥረት ማድረጋቸውን አንስተዋል። አሜሪካ ብቻዋን የራሷን እርምጃ ብትወስድ በቂ ነው ያሉት ፕሬዝዳንቱ ትራምፕ የአየር መከላከያ በብዛት ቢሰጡን ጥሩ ነው ብለዋል። አሜሪካ የሩሲያን ኢኮኖሚ ለማዳከም ማዕቀብ ብትጥል በቂ እንደሆነም አመላክቷል። በተጨማሪም አውሮፓ 18 የማዕቀብ አይነቶችን በሩሲያ ላይ ለመጣል መዘጋጀታቸውን አንስቷል። ዘለንስኪ ትራምፕ ለፑቲን ብዙ ነገር ሰጥቷል፣ በምላሹም ፑቲን ለትራምፕ ማድረግ ይኖርባቸዋል ብለዋል። የሶስትዮሽ ንግግሩ የሚሰምር ከሆነም አንዳች ውጤት ይገኝበታል የሚል እምነት እንዳላቸው ከስካይ ኒውስ ጋር በነበራቸው ቆይታ ላይ ተናግረዋል። ፕሬዝዳንቱ ሞስኮ የኔቶ አባል አገራትን የአየር ክልል የጣሰችው ያለውን ዝግጁነት ለመፈተንና ለመረዳት ነው ብለዋል። ከዚህ ውጪ በግል የተረዳሁት ነገር ቢኖር አሁን ለዩክሬን ተጨማሪ የአየር መከላከያ ስርዓት የምትሰጡበት ጊዜ አይደለም፣ ለራሳችሁም ያስፈልጋችኋል የሚል መልእክት ለማስተላለፍ ነው ብለዋል። ፕሬዚዳንት ዘለንስኪ በጣም ግልጽ የሆነ መልእክት ለትራምፕም አስተላልፈዋል። ፑቲንን ሊያስቆም የሚችል ስልጣን ያለው እርስዎ ብቻ ነዎትና አስቁሙልን፣ ይህንን ለማድረግ ደግሞ ትክክለኛው ሰዓት አሁን ነው ብለዋል። ዘለንስኪ ዩክሬን ለጦር መሳሪያ ግዢ የሚውል የ3.5 ቢሊዮን ዶላር ድጋፍ እንደሚጠብቁም አንስቷል። ይህንን ገንዘብ እስከ ቀጣይ ወር ድረስ ይሰጠናል ብለን እናምናለን። በዚህ ገንዘብም የጦር መሳሪያ ከአሜሪካም እንሸምታለን ብለዋል። ይህ የገንዘብ ድጋፍ የኔቶ አባል ሀገራት ለዩክሬን ድጋፍ ለማድረግ በገቡት ስምምነት የሚሰጥ ነው። አሜሪካ ግን የለችበትም። እስካሁንም ከአጋሮቻችን 2 ቢሊዮን ዶላር ተቀብለናል በማለት ተናግረዋል። ዩክሬን ከሩሲያ የሚተኮሱባትን ሚሳኤሎች ለመከላከል የሚያስፈልጓትን የጦር መሳሪያዎች የምታገኘው ከምዕራቡ ሀገራት ነው። ኪቭ ሞስኮ ጥቃት ባደረሰችባት ቁጥር ድጋፍ እንዲደረግላት ጠይቃለች። የአሜሪካው ፓትሪዮት የአየር መከላከያ ስርዓት ዩክሬንን ከሩሲያ የሚሳኤል ጥቃት የሚታደግ እንደሆነም ይታመናል። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ሩሲያ አሁንም ለንግግር በሮቿ ክፍት ናቸው፣ የዩክሬኑ ቀውስም በዲፕሎማሲያዊ መንገድ እንዲፈታም ምርጫዋ ነው ብለዋል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ የጋዛው የማጥቃት ዘመቻ ጠላታችንን ለማሸነፍና ሕዝቡን ነፃ ለማድረግ ነው ግቡ አሉ። በተጨማሪም ታጋቾችን ለማስለቀቅም ያለመ ነው ብለዋል። ጠቅላዩ እንዲህ ቢሉም የታጋች ቤተሰቦችና ደጋፊዎቻቸው ግን በኢየሩሳሌም በሚገኘው በጠቅላይ ሚኒስትሩ መኖሪያ ቤት አቅራቢያ ማክሰኞ ሰልፍ ማድረጋቸውን ዘጋርዲያን ዘግቧል። የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉትሬዝ እስራኤል በሰላማዊ መንገድ የሚመጣውን ውጤት ለማየት ፍላጎት እንደሌላት ግልጽ ነው ማለታቸው ተሰምቷል። የእስራኤል ጦር በዚህ ወቅት በከተማ ያሉ ንጹሐን ፍልስጤማውያን ለቀው እስኪወጡ እየጠበቀ መሆኑን እየገለጸ ነው። ይህ እንደሆነም በስፍራው እንዳሉ ከሚታመኑ በሺዎች የሚቆጠሩ የሐማስ ተዋጊዎች ጋር እንደሚገጥም ይጠበቃል። የእስራኤልን ትዕዛዝ መሰረት አድርገው ወደ ደቡባዊ ክፍል የተጓዙ በመቶ ሺዎች እንዳሉ እየተነገረ ቢሆንም አሁንም ገና ከስፍራው ያልወጡ በርካቶች አሉ። ሌሎች ምክንያቶች ቢኖራቸውም ከተማውን መልቀቅ ያልፈለጉት ነዋሪዎች ዳግም ወደ ቀያችን እንደምንመለስ ምን ዋስትና አለን በሚል ስጋት ነው መልቀቅን ምርጫቸው ያላደረጉት። እስራኤል በጋዛ ከተማ የምድር ዘመቻውን መጀመሯን ከገለጸችና ዋናውን የከተማውን ስፍራ በቁጥጥሯ ማድረግ መጀመሯን ካሳወቀች ወዲህ በሶስት አቅጣጫ የጦር ታንኮች በቅርብ ርቀት እየተጠጉ ነው። የእስራኤል ባለስልጣናት ከሐማስ ጋር የተኩስ አቁም ስምምነት ላይ የሚደረስ ከሆነም ዘመቻው እንደሚራዘም ይፋ አድርጓል። ባለፈው ሳምንት በኳታር በሚገኙ የሐማስ ተደራዳሪ ሰዎችን ኢላማ ያደረገ ጥቃት ከደረሰ በኋላም በንግግር ሂደቱ ላይ እንቅፋት እንደሆነ በስፋት እየተነሳ ነው። ጠቅላይ ሚኒስትር ቤንያሚን ኔታንያሁ በየትም ይሁን በየት እስራኤል በሐማስ መሪዎች ላይ ጥቃት መፈጸሟን እንደምትቀጥል ግን ግልጽ አድርገዋል።
ዴሉክስ ፕሮፐርቲስ ውበትና ዘመናዊነትን እየተላበሰች በመጣችው አዲስ አበባችን እምብርት ከወዳጅነት ፓርክ ፊት ለፊት ቅንጡ መኖሪያ አፓርትመንት ቤቶችን በትጋት በመገንባት ላይ ይገኛል። አረ ሌላም አለ። ዴሉክስ ፕሮፐርቲስ በአዲሱ site ከቦሌ ኤርፖርት 1 ደቂቃ ተጉዘው ቤቶ ከሚገቡበት ከሰላም ሲቲ ሞል አጠገብ የአፓርትመንት ቤቶች ሽያጭ መጀመሩ ስንገልጽ በደስታ ነው። በቀላል የአከፋፈል ሁኔታና በተለይ ለዲያስፖራ ከተመቻቸ የባንክ ብድር አማራጭ እንዲሁም ከልዩ የበዓል ቅናሽ ጋር እንጠብቆታለን።
መልካም በዓል።
ዴሉክስ ፕሮፐርቲስ፣ የሚገባውት ዘመናዊነት።
ፈጣን ያልተሰሙ መረጃዎችንና ትኩስ የኪነ ጥበብ ዜናዎችን ለማግኘት የቁም ነገር ሚዲያ የዩቲዩብ ቻናልን በመቀላቀል ቤተሰብ ይሁኑ። ቻናላችንን subscribe ያድርጉ። በቲክቶክም አለን። ቁም ነገር ሚዲያ Official ብለው ይከተሉን። እናመሰግናለን። ቁም ነገር ሚዲያ፣ ለቁም ነገር እንሰራለን።